ሰላም ሰላም የቻናላችን ተከታታዮች እንደምን አላችሁ? ጎት ስፖርቶች ነኝ። የሰዓቱን መረጃ ይዘንላችሁ መጥተናል። የዘገየም ቢሆን ዶክተር አሸብር ደብዳቤ ጽፈው እንደነበር በቀደመው መረጃችን ነግረናችሁ ነበር። ዛሬ ደግሞ ሻለቃ ኃይሌ ገብረስላሴ ለዶክተር አሸብር ደብዳቤ ምላሽ መስጠቱን ሰምተናል። ዶክተር አሸብር ብልጣብልጥ እየሆኑ ነው ያለው ጀግናው አትሌት ኃይሌ ገብረስላሴ ደብዳቤ መጻፍ አያስፈልግም፣ የኔ ጥያቄ ምን እንደሆነ ይታወቃል ሲል ምላሽ ሰጥቷል። በመሆኑም ምንም አይነት ስብሰባ እንደማያስፈልግና የኢትዮጵያ ባህልና ስፖርት ሚኒስቴርም ጣልቃ ገብቶ ችግሩን ሊያስተካክል ይገባል ሲል ነው የተደመጠው። በዚህ ላይ እንግዲህ መረጃዎችን እናካፍላችኋለን። መረጃዎቻችን ለሌሎችም እንዲደርሱ እንደተለመደው like፣ share፣ subscribe እያደረጋችሁ አብራችሁን እንድትቆዩ እንጠይቃለን። ከመረጃዎቻችን ጋር መልካም ቆይታ። እንግዲህ ዛሬ ነው ኃይሌ ገብረስላሴ ለዶክተር አሸብር ደብዳቤ ምላሽ የሰጠው። በጣም ማዘኑን የገለጸው አትሌት ኃይሌ ገብረስላሴ ይህ ችግር ሲፈጠር ሚኒስቴር መስሪያ ቤቱ ዝም ብሎ መቀመጡ በራሱ አስገርሞኛል ነው ያለው። አሳዝኖኛልም። በሀገሪቷ ላይ ከባድ ችግር ነው። በተለይ በስፖርቱ ዘርፍ እንዲህ አይነት ትልቅ ችግር ገጥሞን አያውቅም። ስለዚህ ፌዴሬሽኑ ማነው ሚኒስቴር መስሪያ ቤቱ ዝምታን መምረጡ እስካሁን በራሱ በጣም አሳዝኖኛል ነው ያለው። ለቀድሞ ሚኒስትር ለቀጀላ መርዳሳ ማለት ነው፣ ለእሳቸው ጭምር ችግሩን አስረድቼ መፍትሄ እንዲፈልጉ ነግሬያቸው ነበር ነው የሚለው ኃይሌ። እሳቸውም እልባት ሳይሰጡ ነው ከኃላፊነታቸው የተነሱት ብሏል። አሁን ያሉት ኃላፊዎችም እየተጣሰ ያለውን ህገወጥ ተግባር ቸል ብለው እየተመለከቱት ነው ብሏል። ወደ ሚዲያ መጥቼ ጉዳዩን ማስረዳት የጀመርኩትም ምላሽ በማጣቴ ነው የሚለው ኃይሌ ገብረስላሴ። ከኦሎምፒክ ኮሚቴ ብቻ ሳይሆን አሁን ላይ እያሰብኩ ያለሁት ሁሉንም ነገር ትቼ እጄን አጣጥፌ ለመቀመጥ ነው ብሏል። በከባድ የሀዘን ስሜት ውስጥ ሆኖ ማለት ነው። በጣም ነው ያስከፋው። የሚኒስትሩም አድራጎት በጣም አስገርሞታል። ለጥያቄውም መልስ ያለማግኘቱ እጅግ በጣም አስከፍቶታል ማለት ነው። በኦሎምፒክ ኮሚቴ ውስጥ ብዙ ችግሮች እንዳሉና ቸል መባል እንደሌለባቸው የሚያነሳው ኃይሌ ተቋሙ ኦዲት መደረግ አለበት ነው ዋናው ነገር፣ ኦዲት መደረግ እንዳለበት ጭምር ነው ያስረዳው። እንደዚሁም የትጥቅ ስርጭት ችግር፣ ከህግ ውጪ ኢትዮጵያዊ ዜግነት የሌላቸው ሰዎች በኦሎምፒክ ውስጥ እየተሳተፉ መሆናቸውንና ሌሎችም የአሰራር ጥሰቶች ተፈጽመዋል በማለት እኔ ኃላፊነቱን ተወጥቻለሁ በሚል መንፈስ መልእክቱን አድርሷል ማለት ነው። የኔ ጓደኛ ኬንያ ላይ የተሻለ ነገር እየሰራ ነው ያለው ኃይሌ፣ በዚህም በጣም ነው የምቀናው። የኬንያ ኦሎምፒክ ኮሚቴ ፕሬዚዳንት ፖል ቴርጋት እየሰራ ላለው ስራ እኛም ልንሰራው እንችል ነበር፣ ነገር ግን ብዙ የተመቻቸ ነገር የለም ሲል ቅሬታውን አሰምቷል። በጣም ነው የተቆጨው። ያው ኬንያውያን ባላቸው እድል በጣም ተቆጭቷል። የኦሎምፒክ ኮሚቴው ኃላፊነቱን እየተወጣ አይደለም፣ ትኩረቱን ያደረገው አትሌቲክስ ላይ ብቻ ነው ብሏል። በውሃ ዋና፣ በቦክስ፣ በብስክሌት ስራዎች ላይ መስራት ትተው አትሌቲክስ ላይ ማተኮር አይገባም። ኬንያ እንኳን እስከ 6 በሚደርሱ ውድድሮች ላይ ለመሳተፍ ወደ ፓሪስ እንደምታቀና ጨምሮ ነው የገለጸው። አያይዞም አትሌቱ እንደገለጸው የተደረገው የኦሎምፒክ አመራሮች ምርጫ ተሰርዞ እንደ አዲስ መካሄድ አለበት የሚለው አሁንም የእሱ አቋም ነው። መንግስትም ለምን ለማስተካከል እንዳልፈለገ አልገባኝም ብሏል። ዛሬ በሚደረገው ስብሰባ አልገኝም፣ ለዶክተር አሸብር ድጋፍ የሚሰጡ የሚዲያ ባለሙያዎች አሉ ብሎ እንደሚያምንም ጭምር ነው የተናገረው። በተያያዘ መረጃም የኦሎምፒክ ኮሚቴ እስከ 213 ሚሊዮን ብር በጀት የሚያስፈልገው ቢሆንም አጠቃላይ ዝግጅቱ ግን ተግዳሮት እንደገጠመው ነው እየሰማን ያለ ነው። የኢትዮጵያ ኦሎምፒክ ኮሚቴ በፓሪስ 24 ላይ የተሳካ ተሳትፎ ለማድረግ እስከ 213 ሚሊዮን ብር በጀት ያስፈልገዋል። ከወር በፊት የኦሎምፒክ ችቦ በመቀሌ ከተማ ተለኩሶ የኦሎምፒክ ንቅናቄው የተጀመረ ሲሆን ችቦ ወደ ሁሉም ክልሎች ጉዞ በማድረግ ሐምሌ 6 ቀን በአዲስ አበባ ፍጻሜው እንደሚሆን ነው የታወቀው። ከሳምንት በፊት የኦሎምፒክ አጠቃላይ ዝግጅት ዙሪያ በተዘጋጀው መድረክ ላይ እንደተጠቆመው አጠቃላይ የኦሎምፒክ ዝግጅት ተግዳሮት እንደገጠመው ነው እንግዲህ የተገለጸው። የኢትዮጵያ አትሌቲክስ ፌዴሬሽን በፓሪስ 2024 ኦሎምፒያኖች በቀጣይ ሳምንት በሆቴል ተሰባስበው ዝግጅት እንደሚጀምሩ ጨምሮ አስታውቋል። ለኦሎምፒክ የሚደረገው መሰናዶ ከኦሎምፒያድ ወደ ኦሎምፒያድ ከችግር ተላቆ አያውቅም። ያው ሁላችሁም እንደምታውቁት ዘንድሮም ማናጀሮች፣ አሰልጣኞችና አትሌቶች ስለ ዝግጅታቸው የኦሎምፒክ ዓመት ላይ ማማረሩን ገፍተውበታል። የስፖርት መሰረተ ልማት እጦት፣ የአዲስ አበባ አየር ሁኔታ መዛባትና አለመመቸት፣ በአትሌቶች በአሰልጣኞችና በማናጀሮች መካከል ተግባብቶ አለመስራት፣ በስልጠና ሂደት እንደ ብሔራዊ ቡድን ተጋግዞ አለመዘጋጀት ከተግዳሮቶቹ መካከል የተጠቀሱ ናቸው። ይህ በእንዲህ እንዳለ የኦሎምፒክ ቡድኑ ፓሪስ ላይ የመለማመጃ ስታዲየም ፍቃድ ያገኘበትን ስምምነት ከፈረመ ወራት ተቆጥረዋል። የኦሎምፒክ መድረክ የሀገር ገጽታን ለመገንባትና ለማስተዋወቅ በጣም ትልቅ ቦታ እንዳለው ይታወቃል። በ4 ዓመት አንድ ጊዜ የሚመጣ ውድድር እንደመሆኑ ከፍተኛ ዝግጅት የሚያስፈልገው ነው። አትሌቲክሱን በሀገራችን ላይ ለማሳደግና አዲስ ትውልድ ለማፍራት የሚያስችል ውጤት በኦሎምፒክ ላይ እንዲመዘገብ ሁሉም ባለድርሻ አካላት ተባብረው መስራት እንዳለባቸው ይጠበቃል። የኦሎምፒክ ቡድን ሲመረጥ የአትሌቶች ወቅታዊ ብቃት እጅግ ወሳኝ ቢሆንም ምቹ የዝግጅት እቅድና ትብብር፣ አንድነት አስፈላጊ ነው። የዓለም አትሌቲክስ ማህበር በፓሪስ 24 ኦሎምፒክ ላይ ለሽልማት የመደበው ከ2.4 ሚሊዮን ዶላር በላይ ሲሆን በሩጫና በሜዳ ተግባራት የወርቅ ሜዳሊያ ለሚያስመዘግቡ አትሌቶች ብቻ ለእያንዳንዳቸው የ50 ሺህ ዶላር ሽልማት እንደሚያበረክት ይፋ አድርጓል። ይሁንና እየወጡ እንዳሉት መረጃዎች ከሆነ የኢትዮጵያ ኦሎምፒክ ኮሚቴ በስካይላይት ሆቴል ባዘጋጀው የሽኝትና ገቢ ማሰባሰቢያ ፕሮግራም ላይ 2 ሚሊዮን ብር ብቻ ማግኘቱ ተሰምቷል። ብዙ ድርጅቶችና ባለሀብቶች ቢጠየቁም የገንዘብ ድጋፍ ያደረጉት ግን ሰንሻይን ኮንስትራክሽን እና ቬልቪው ሆቴል ብቻ ሆነው ተገኝተዋል ማለት ነው። ሌሎቹ ፈቃደኛ ሳይሆኑ ቀርተዋል። ነገ በመስቀል አደባባይ ኦሎምፒክ ኮንሰርት በሚል መጠሪያ የሙዚቃ ዝግጅት ተሰናድቷል። እስካሁን የተጠበቀውን ያህል ትኬት እንዳልተሸጠ ግን እየተሰማ ነው። የየክፍለ ከተማ ወጣቶችና ስፖርት ቢሮዎች ቅስቀሳ እንዲያደርጉ ታዘዋል። ኮንሰርቱ ይካሄድ የሚሉ በአንድ በኩል፣ ይራዘም ወይም ይሰረዝ የሚሉ በሌላ ወገን ሀሳብ እየሰጡ ይገኛሉ። ዛሬ ውሳኔያቸው ይታወቃል። ህዝቡ የሚደረገውን ሁሉ ስለሚያውቅ ለጥሪው እስካሁን እምቢ እንዳለ ነው ማለት ነው። ለፓሪስ ኦሎምፒክ ገንዘብ እንዲሰጠው ኦሎምፒክ ኮሚቴው መንግስትን ደጅ እየጠና ይገኛል። የዶክተር አሸብር አመራር ለቶኪዮ ኦሎምፒክ የተቀበለውን የ156 ሚሊዮን ብር በጀት ኦዲት አላስደረግም ማለቱን ተከትሎ ነው እንግዲህ የአራት ኪሎ ሹማምንት በራቸውን ዘግተውበታል። አመራሮቹ ትናንት ከአዲሷ የባህልና ስፖርት ሚኒስቴር ጋር ተወያይተው ነበር። በቀጣይ ቀናት የሚፈጠረው ባይታወቅም እስካሁን መንግስት በጀት አልመድብም ብሎ እምቢኝ እንዳለ ነው። በኦሎምፒክ ኮሚቴው ጽሕፈት ቤት ተገናኝተን እንወያይ ተብሎ ደብዳቤ የተላከለት ሻለቃ ኃይሌ ገብረስላሴ በበኩሉ ምላሹ እምቢኝ ሆኗል። እንደነገርናችሁ የቀጠሮው ቀን ዛሬ ከሰዓት 9 ሰዓት ላይ ሲሆን ኃይሌ እንደማይሄድ ከቅርብ ሰዎች ሰምተናል። ኃይሌን ጨምሮ ምርጫውን የተቃወሙት ደግሞ በአንድነት እስከ መጨረሻው ጫፍ እንታገላለን እያሉ ነው። ህገወጥነትን እምቢ ብለዋል። ይሄ የሚያበረታታ ተግባር ነው። አትሌቶች ለየትኛውም መገናኛ ብዙኃን ምንም አይነት ቃለመጠይቅ ወይም መረጃ እንዳይሰጡ እንደታዘዙም ሰምተናል። አንዳንድ አትሌቶች ግን ይህንን እምቢኝ በማለት የመናገር ነጻነት አለን፣ አፈና ይቁም ብለው ሀሳባቸውን እየገለጹ ይገኛሉ። ዮሚፍ ቀጀልቻ ለምሳሌ አንዱ ነው። ለቪኦኤ ኦሮምኛ ቅሬታውን በሰፊው ተናግሯል። ኬንያ ወደ ፓሪስ የሚሄደውን ልዑካኗን ከነ ኃላፊነታቸው ትናንት ለህዝብ ይፋ አድርጋለች። የኢትዮጵያ ልዑክ ዝርዝር ግን በድብቅ ተይዟል እስካሁን። ከስፖርተኞቹ ሌላ ቃል የተገባላቸው ባለውለተኞች ፓስፖርታቸውን ቢሰጡም ማን እንደሚሄድ ማን እንደሚቀር ገና አልታወቀም። የኛ ጉዳይ ከዶክተር አሸብር ጎን ያልቆሙ ሁሉ ግን አትሄዱም የሚል መደምደሚያ ላይ ተደርሰዋል፣ ተነግሯቸዋል ማለት ነው። ህዝብ፣ ባለሀብት፣ የስፖርቱ ባለድርሻና መንግስት ጀርባውን የሰጡት የኢትዮጵያ ኦሎምፒክ ኮሚቴ ከነገ በስቲያ እሁድ የመጨረሻውን ጋዜጣዊ መግለጫ ለመስጠት ቀነ ቀጠሮ ይዟል ማለት ነው።
በሌላ መረጃ ከዝውውር ጋር የተያዘ ወሬ እናገኛለን። ከዝውውር ወሬ የጠፋው አርሰናልን ነው እንግዲህ በዚህ መረጃችን የምናየው። አርሰናል በሶስቱ ተጫዋቾች ላይ ፍላጎታቸው ከፍ ቢልም ያው ዝውውሮቹን ለመጨረስ በጣም ተቸግረዋል። ባልተለመደ ሁኔታ ማይክል አርቴታ በፕሪሚየር ሊጉ ከማንቸስተር ሲቲ ተሽለው ዋንጫውን ለማሸነፍ ሲሞክሩ ተግዳሮት የነበረባቸውን ክፍል ለመድፈን ማለት ነው በክረምቱ የዝውውር መስኮት ያሻቸውን ተጫዋች ማግኘት ይፈልጋሉ። በተለይ ሚካኤል አርቴታ ይህንን ይፈልጋል ማለት ነው። ሲቲን በልጠው ዋንጫውን ማሸነፍ ከፈለጉ በዝውውር መስኮቱ በንቃት መሳተፍ አለባቸው የሚለውም የብዙዎች ግምት ነው። አርቴታና የስፖርት ዳይሬክተሩ ኤዱ በዚህ ፍላጎት ላይ አንድ ናቸው ተብሏል። በጣት የሚቆጠሩ ከፍተኛ ጥራት ያላቸውን ኮከቦች ኢላማ አድርገው እየተንቀሳቀሱ ነው። የውድድር ዘመኑ በእነሱ ነሐሴ 17 ከመጀመሩ በፊት ዝውውሮችን የግድ ማድረግ እንዳለባቸው ብዙ ወሬዎች ይነገራሉ። አሁንም ምንም አይነት ዝውውሮችን ለመጨረስ ግን አልተቃረቡም ማለት ነው። ይሄ በደጋፊዎቹ በኩል እስካሁን ግርታን የፈጠረ ሆኗል፣ ወይም ደግሞ በጉጉት የሚጠበቅ ሆኗል ማለት ነው። በዩሮ 2024 ለጣሊያን ባሳየው ድንቅ ብቃት ምክንያት ሪካርዶ ካላፊዮሪ የአርሰናል ቁልፍ የዝውውር ኢላማ ሆኖ ብቅ ማለቱ ይታወቃል። ቦሎኛን ከ1964 በኋላ ለመጀመሪያ ጊዜ ለቻምፒየንስ ሊግ ካበቃው በኋላ ተከላካዩ በብዙ ክለቦች አይን ውስጥ መግባት የቻለ ሆኗል። ሆኖም አርሰናል እሱን ለማስፈረም ያደረገው ሙከራ ችግር ውስጥ ገብቷል የሚል ወሬም እየወጣ ነው። የተጫዋቹ ዝውውር ችግር ውስጥ የገባው የቀድሞ ክለቡ ባዜል በልጁ ጉዳይ ላይ ይገባኛል የሚል ጥያቄ ስላነሳ ነው ተብሏል። እስካሁን ለጊዜው ተስተጓጉሏል ማለት ነው ዝውውሩ። ሌላ ጉዳይ አሁን ብቅ ብሏል። ዘ ታይምስ እንደዘገበው ደግሞ ኩዌር በስምምነት ውስጥ መግባት አለመፈለጉን ታውቋል። አርሰናሎች ኩዌርን የዝውውሩ አካል አድርገው ለቦሎኛ ለማቅረብ ነበረ የተፈለገው። ኩዌር ግን ከ18 ወራት በፊት ከስፔዚ አርሰናልን የተቀላቀለ መሆኑ ይታወቃል። ነገር ግን እሱ ከቦሎኛ ይልቅ ኤሲ ሚላንን መቀላቀልን ነው የመረጠው። በዚህም አርሰናሎች ትንሽ መንገጫገጭ አጋጥሟቸዋል ማለት ነው። በዝውውር በኩል አርሰናል ስፔናዊን ኮከብ ኒኮ ዊሊያምስ እና ሜሪኖን በክረምቱ ማስፈረም ይፈልጋሉ። እነዚህን ስፔናዊያን ወደ ኤሚሬትስ ማምጣት ማስኮብለል ይፈልጋሉ። ነገር ግን ባርሴሎናዎች ለሁለቱም ተጫዋቾች ተቀዳሚ ተመራጭ ናቸው። ሁለቱንም ዊሊያምስንም ሆነ ሜሪኖ በዩሮ 2024 ድንቅ ጊዜን እንዳሳለፉ ሁላችንም ተመልክተናል። ግን ከአርሰናል ይልቅ ወደ ባርሴሎና የማድላቱ ወሬ እየተወራ ነው የነዚህ ዝውውር ማለት ነው። ዊሊያምስ አትሌቲክ ቢልባኦን መልቀቅ ከፈለገ ለዝውውሩ 50 ሚሊዮን ፓውንድ ብቻ መክፈል ይቻላል። ሜሪኖ ደግሞ ሪያል ሶሲዳድን መልቀቅ ከፈለገ 20 ብቻ ነው የሚያስፈልገው ተብሏል። የባርሴሎና sporting director ዲኮ ከዊሊያምስ ተወካዮች ጋር የመጀመሪያ ደረጃ ውይይት እንዳደረጉ የስፔን ዘገባዎች አስረድተዋል። አርቴታ ግን አሁንም ተስፋ አልቆረጥም፣ ሁለቱንም ተጫዋቾች ለማምጣት በግል ጥረት እያደረገ መሆኑ ታውቋል ማለት ነው። እንግዲህ ውድ የቻናላችን ተከታታዮች ከቻናላችን ጋር አብራችሁን ስለምትሆኑ እናመሰግናለን። ለሌሎች እንዲደርስም like፣ share፣ subscribe አድርጉ። በሌላ መረጃ እስከምንገናኝ ሰላም።